በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ሰላም። ክርስቶስ በታላቅ ኃይልና በታላቅ ሥልጣን ከሙታን ተለይቶ ተነሳ። ሰይጣንን አሰረው፣ አዳምን ነፃ አወጣው። ከዛሬ ጀምሮ ሰላም ይሁን፣ አሜን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ልዑካነ ምስጢር ዲያቆናት፣ ምእመናንና ምእመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በእግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። እግዚአብሔር አምላካችን ከልዩ ልዩ ፈተናና ከልዩ ልዩ መከራ ጠብቆ ፈተናውንና መከራውን አርቆ እንኳን ለአምላካችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን። ትንሣኤውን የበረከት፣ የክብር፣ የፍቅር ትንሣኤ ያድርግልን አምላካችን። በዓሉንም የሰላም በዓል ያድርግልን። እንግዲህ ዛሬ የምንማማረው ስለ ትንሣኤ ነው። በሉቃስ ወንጌል ምዕራፍ 24 ቁጥር 6 ላይ ተንሥአ ሀሎ ዝየሰ፣ ተነስቷል በዚህ የለም በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ ነገረ እግዚአብሔርን እንማማራለን። ትንሣኤ ማለት ሥጋና ነፍስ ተዋሂደው የሚነሱበት የሕይወት መስመር ማለት ነው። ኪዳነ ወልድ ክፍሌ በመዝገበ ቃላት እንደተረጎመው ትንሣኤ ስንል ሰው ከመቀመጫው የሚነሳው ትንሣኤ ሳይሆን የተለወጠ ሥጋ፣ ያልነበረ ሥጋና እግዚአብሔር ባስቀመጣት ዓለም የነበረች ነፍስ ተዋሂደው ለዘላለም ሕይወት የሚነሱበት ሕይወት፣ የሕይወት ጉዞ፣ የሕይወት መንገድ ማለት ነው። ስለዚህ ያንን የሕይወት ጉዞና የሕይወት መንገድ ደግሞ የመሰረተው የትንሣኤው ባለቤት እኔ ትንሣኤና ሕይወት ነኝ ብሎ ከመነሳቱ በፊት ትንሣኤ እንደሆነ ሕይወት እንደሆነ፣ የሚሞቱት ሰዎች ወገኖች ሁሉ ማልቀስ እንደሌለባቸው፣ ዛሬ ቢሞቱ ነገ እንደሚነሱ፣ የዚያ ትንሣኤ መንገድ ጠራጊ፣ የዚያ ትንሣኤ ደግሞ ጀማሪ፣ በኩረ ትንሣኤ፣ የትንሣኤ ባለቤት፣ የትንሣኤ መገኛ፣ የትንሣኤ አለቃ፣ የመጀመሪያው መንገድና መስመር እሱ እንደሆነ ነግሮናልና ያንን ነው በሰፊው የምናየው። የሉቃስ ወንጌል ምዕራፍ 24 ቁጥር 1 ጀምረን ስንመለከት ወበእሑድ ሰንበት አሌለያ አጋእዝተ፣ በሰንበት እሁድ በተባለች ሰንበት ሴቶች ወደ መቃብሩ አቀኑ። ወሖራ ወተሣየጣ ፈዋተ ከመ ይቅብኣ ሥጋሁ፣ ሂደው ሥጋውን ይቀቡ ዘንድ ሽቱ ገዙ። ወሖራ ወደ መቃብሩም ሄዱ። ወይቤላ መኑ ይከሥታ ለእብን፣ ደንጊያይቱን ማን ያነሳልናል አሉ። በሄዱ ጊዜ የእግዚአብሔር መልአክ ከደንጊያው ላይ ተቀምጦ አገኙት፣ ደነገጡ። መልአኩም ምን ያስደነግጣችኋል? ማንን ትፈልጋላችሁ? እናንተ የተሰቀለውን የኢየሱስ ክርስቶስን እንደምትፈልጉ አውቃለሁ። ሕያውን ከሙታን ለምን ትፈልጉታላችሁ? ተነስቷል፣ በዚህ የለም አላቸው ይላል። የሉቃስ ወንጌል ምዕራፍ 24 ቁጥር 6 ላይ ስንመለከት ተነስቷል፣ በዚህ የለም። የማቴዎስ ወንጌል ምዕራፍ 28 ቁጥርንም 6ንም ስንመለከት እንዲሁ በዚያው ተመሳሳይ ቃል ተንሥአ ሀሎ ዝየሰ፣ ተነስቷል፣ በዚህ የለም። የማርቆስ ወንጌል ምዕራፍ 16 ቁጥር 6 ላይም ስንመለከት እንዲሁ ተነስቷል፣ በዚህ የለም ይላል። የዮሐንስ ወንጌል ደግሞ በተለየ መንገድ ተጽፎ እናገኘዋለን ማለት ነው። በጥቅሉ አራቱም ወንጌላውያን የጻፉት ኢየሱስ ክርስቶስ በተቀበረበት ስፍራ እንደሌለ ያን ምስክርነት ደግሞ የሰጡ በጽንሰቱ ጊዜ አብረው የነበሩ፣ በልደቱ ጊዜ አብረው የነበሩ፣ በጥምቀቱ ጊዜ አብረው የነበሩ፣ በጾም ጊዜ አብረው የነበሩ፣ እንዲሁ በመቃብሩም ቦታ አብረው የነበሩ መላእክት እንደተነሳ ያዩ ያረጋገጡ ቅዱሳን መላእክት ትንሣኤውን ወይም ደግሞ ክርስቶስን ይናፍቁ ለነበሩ ሴቶች የገለጹት መግለጽ ነው ማለት ነው። ተነስቷል፣ በዚህ የለም። ሁራ ይቀድመክሙ ገሊላ ሁራ ንግራሆሙ ለአርዳእየ፣ ገሊላ እቀድማችኋለሁና ሂዳችሁ ለደቀ መዛሙርቱ ንገሩ ባለው መሰረት ሂዱና በገሊላ አገኛችኋለሁ፣ እገለጽላችኋለሁ ብሏል ብላችሁ ንገሩ እያለ የእግዚአብሔር መልአክ ወይም የእግዚአብሔር መላእክት ኢየሱስ ክርስቶስ ከሙታን ተለይቶ እንደተነሳ አስረድቷል ማለት ነው። እንግዲህ ትንሣኤ መድኃኔ ዓለም ክርስቶስ በተግባር ከመግለጹ በፊት እንደሚነሳ በብዙ ነቢያት ትንቢቱን አናግሯል። ታላቁ ነቢይ ነቢየ እግዚአብሔር ዳዊት በመዝሙረ ዳዊት መዝሙር 77 ቁጥር 65 ላይ እንዲህ ይላል፣ ወተንሥአ እግዚአብሔር ከመ ዘንቅዐ እምንዋም፣ እግዚአብሔር ከእንቅልፉ እንደነቃ ተነሳ። እንደነቃ ሰው ማለት ነው። ከእንቅልፉ እንደነቃ ሰው ተነሳ። ወከመ ኃያል ወኅዳገ ወይን፣ የወይን ስካር እንደተወ አርበኛም ተነሳ። ወቀተለ ጸሮ በድሬሁ፣ በኋላው ጠላትን ድል አደረገ። ዘበድሬሁ ብለው ሊቃውንቱ በኋላው ባለ መስቀል ጠላትን ድል አደረገ። ወወሀበ አሣረ ዘለዓለም፣ የዘላለም ውርደትንም ሰጣቸው ብሎ ይናገራል። ስለዚህ አምላካችን እግዚአብሔር ወደዚህ ዓለም ከመምጣቱ ሰው ከመሆኑ በፊት እንደሚነሳ፣ እንደሚያርግ፣ ጠላቶቹንም ከተነሳ በኋላ ወይም በተነሳ ጊዜ ድል እንደሚያደርጋቸው ነቢየ እግዚአብሔር ዳዊት ሲናገር እግዚአብሔር ተነሳ ብሎ በመዝሙረ ዳዊት ገልጾልናል። እንደገና ነቢየ እግዚአብሔር ዳዊት አሁንም በመዝሙር 15 ቁጥር 9 ላይ እንዲህ ይላል፣ ወበእንተዝ ተፈሥሐ ልብየ ወተሐሥየ ልሳንየ፣ ስለዚህ ነገር ልቡናዬ ደስ አለው፣ አንደበቴም ደስታን ተመላ። እስመ ኢተኀድጋ ውስተ ሲኦል ለነፍስየ፣ ነፍሴን በመቃብር አትተውምና፣ ወኢትሁቦ ለጻድቅከ ይርአይ ሙስና፣ ጻድቅ ኢየሱስ ክርስቶስን ሙስና መቃብርን፣ መለወጥን፣ መበስበስን ያይ ዘንድ አትተወውም ብሎ ነቢየ እግዚአብሔር ዳዊት ስለ ኢየሱስ ክርስቶስ በራሱ ተገብቶ ሙስና መቃብር እንደማያገኘው፣ ሥጋው በተስፋ እንደምትኖር፣ ዘላለማዊ ሕይወት እንዳለው፣ የሕይወት መንገድ እሱ እንደሆነ ሲናገር ወበእንተዝ ተፈሥሐ ልብየ ወተሐሥየ ልሳንየ፣ ስለዚህ ነገር ልቤን ደስ አለው፣ አንደበቴም ሐሴትን ተመላ። ወኢትሁቦ ለጻድቅከ ይርአይ ሙስና፣ ሙስና መቃብርን ያይ ዘንድ እንደ ሌላው ፈርሶ በስብሶ ይቀር ዘንድ ጻድቅ እውነተኛ የባሕርይ አምላክ ልጅህ ወልደ እግዚአብሔርን አትተወውም ብሎ መድኃኔ ዓለም ክርስቶስ እንደሚነሳ ተናግሯል። ይህን በማስረጃነት አባቶቻችን ሐዋርያት እንዲህ ብለው ገልጸውታል። ወአንሥኦ እግዚአብሔር ለእግዚእነ ኢየሱስ ክርስቶስ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 24 ላይ እግዚአብሔር አብ ጌታችን ኢየሱስ ክርስቶስን ከሙታን ለይቶ አስነሳው። ስዒሮ ሞተ፣ ሞትን ሽሮ ወይም ሞትን ሰብሮ፣ እስመ ኢይክል የአኀዞ ሞት፣ ሞት ይዞ ሊያስቀረው አይችልምና ብለው ይናገራሉ። ከዚያ በኋላ የዳዊትን ጠቅሰው ዳዊት እንዲህ አለ፣ በእንተዝ ተፈሥሐ ልብየ ወተሐሥየ ልሳንየ። ነቢዩ ዳዊት ስለዚህ ነገር ልቤ ደስ አለው፣ አንደበቴም ሐሴትን አደረገ። ወዓዲ በተስፋሁ ኀደረ ሥጋየ፣ ዳግመኛም ሥጋዬ በተስፋ አደረ ኖረ። እስመ ኢትሁቦ ለጻድቅከ ይርአይ ሙስና፣ ጻድቅ ወልደ እግዚአብሔር ሙስና መቃብርን ያይ ዘንድ ለመቃብር አሳልፈህ አትሰጠውምና። ወአጽገብከኒ ትፍሥሕተ ምስለ ገጽከ፣ ከፊት ጋር ደስታን አጠገብከኝ ብሎ ዳዊት ተናገረ ካለ በኋላ ቅዱስ ጴጥሮስ ምን አለ? ኦ ሰብእ እንከ ታበውኡኒ እንግርክሙ በእንተ ዳዊት፣ ሰዎች ሆይ ስለ ዳዊት እንድነግራችሁ ታሰናብቱኛላችሁን? ርእሰ አበው ከመሂ ሞተ ወተቀብረ፣ ስለ ዳዊት ነው ተብሎ እንዳይነገር፣ ዳዊት ስለ ራሱ ሥጋ ሙስና መቃብር እንዳያገኘው፣ ራሱን ጻድቅ አድርጎ ጻድቅ ዳዊትን ሙስና መቃብር እንዳያገኘው አትተወውም አትሰጠውም ብሎ ስለ ራሱ እንዳልተናገረማ አስተምራችሁ ነግራችሁ ዘንድ ትፈቅዱልኛላችሁ ካለ በኋላ ዳዊትም አለ ሞተ ወተቀብረ፣ ሙቶ ተቀበረ፣ ወመቃብሪሁኒ ኀቤነ ሀሎ እስከ ይእዜ፣ መቃብሩም እስከ ዛሬ ድረስ በእኛ ዘንድ አለ። ስለዚህ ዳዊት ይህን የተናገረው ስለ እሱ አይደለም፣ እስመ ነቢይ ውእቱ፣ ነቢይ ነውና ስለተገለጸለት ኢየሱስ ክርስቶስ እግዚአብሔር መጀመሪያ እስመ እምፍሬ ከርሥከ አነብር ዲበ መንበርከ፣ ከዘርህ በዙፋንህ አስቀምጥልሃለሁ ብሎ ስለነበር በዙፋንህ አስቀምጥልሃለሁ የተባለው እሱ ኢየሱስ ክርስቶስ ነው። ሙስና መቃብር አያገኘውም የተባለው ሥጋው በተስፋ ይኖራል ተብሎ የተነገረለት ኢየሱስ ክርስቶስ ነው። እንደዚያማ እንዳይሆን ራሱ ዳዊት እንዲህ አለ፣ ይቤሎ እግዚእ ለእግዚእየ ንበር በየማንየ እስከ አገብኦሙ ለጸላእትከ ታሕተ መካይደ እገሪከ። ጌታዬ አብ ጌታዬ ወልድን እንዲህ አለው፣ ጠላቶችህን ከእግርህ በታች እስካስገዛልህ ድረስ በቀኜ ተቀመጥ አለው ብሎ ራሱ ዳዊት ተናግሯል። ስለዚህ ይሄ ትንቢት የተነገረለት የዳዊት ጌታ እንጂ ዳዊት አይደለም ብለው አባቶቻችን ሐዋርያት ስለ ትንሣኤው ባስተማሩበት አንቀጽ እንደዚያ ብለው ይናገራሉ ማለት ነው። ነቢየ እግዚአብሔር ዳንኤልም በትንቢተ ዳንኤል ምዕራፍ 12 ቁጥር 3 ጀምረን ስንመለከት ሙታን እንደሚነሱ፣ የሚነሱት ሙታን ደግሞ ለክብርና ለአሳር የታደሉ እንደሆኑ፣ ምክንያቱም ክርስቶስን የመሰሉት ለክብር፣ ክርስቶስን ያልመሰሉት ለአሳር እንደሆኑ ይናገር ነበር እና ትንሣኤ እንዳለ መጀመሪያ መድኃኔ ዓለም ክርስቶስ አስቀድሞ ተናግሮ ስለነበረ ያን ትንሣኤ የተናገረውን ለመፈጸም የነቢያትን ትንቢት ለማጽደቅ እንግዲህ ጊዜው ሲደርስ ሰው ሆነ። ሰው የሆነው መድኃኔ ዓለም ክርስቶስ ደግሞ የግድ ሰው ሆኖ መሞት ስለነበረበት ሙቶ፣ ነገር ግን ሙስና መቃብር ይዞ ሊያስቀረው አልቻለም። በምሳሌ በሌላም መንገድ ሊቁ ዮሐንስ አፈወርቅ ሲናገር እንዲህ ብሎ ይናገራል። ዳንኤል በባቢሎን በነበረ ጊዜ ዘንዶ ያመልኩት የነበረ ዘንዶ፣ ያ ዘንዶ ዳንኤል ምግብ ሲሰጠው ምግቡን በልቶ ተሰንጥቆ እንደሞተ ሁሉ መቃብር የክርስቶስን ሥጋ በዋጠ ጊዜ ተሰንጥቆ ሞተ። የተዋጠው ክርስቶስ ተነሳ፣ የዋጠው መቃብር ግን ማስቀረት አቃተው፣ አቅም አቃተው ብሎ ይናገራል። ያን ምሳሌ አድርጎ ማለት ነው። ስለዚህ የክርስቶስ ትንሣኤ ከሌሎቹ ትንሣኤ የተለየ መሆኑን የሚያሳየን ከዚያ በፊት ነቢያት ብዙዎቹን አስነስተዋል። እነ ኤልያስ ዮናስን አስነስተዋል። እነ ኤልሳዕ የዚያችን የሱናማዊት ሴት ልጅ አስነስተዋል። ራሱ መድኃኔ ዓለም ክርስቶስ አልዓዛርን አስነስቶታል። እነዚህ ሁሉ ግን ሲነሱ የራሱ የሆነ መንገድ አለው። የሚያስነሳ አካል አላቸው። የሚጸልይላቸው፣ የሚለምንላቸው አካል አለ። ለምሳሌ ኤልያስ ያንን ሰው ሲያስነሳው ጸልዮ ሰግዶ ወጥቶ ወርዶ ብዙ ተማጽኖ ከጌታው መልስ አግኝቶ ፈጣሪው እግዚአብሔር የኤልያስን ጥያቄ ተቀብሎ ለዚያ ሰው ነፍሱን መልሶ እንዲያስነሳው አድርጓል። ማን ነው? ኤልሳዕም እንዲሁ በተመሳሳይ ሰባት ጊዜ እየወደቀ እየተነሳ አስከሬኑን እየሳመ እጁን ከእጁ አፉን ከአፉ እያደረገ እየሳመ በመጸለዩ መድኃኔ ዓለም ክርስቶስ አስነስቶለታል። ራሱ ባለቤቱ ኢየሱስ ክርስቶስም አልዓዛርን ሲያስነሳው ወደ አባቱ እንደጸለየ ይናገራል። ያንን ግን ይህን ማድረጌ እናንተ ታምኑ ዘንድ ነው ብሎም እዚያው ላይ ገልጿል። ስለዚህ የክርስቶስ ትንሣኤ ከእነዚህ ትንሣኤ የተለየ ነው። የእነዚህ ትንሣኤ ማንንም አይጠቅምም፣ ማንንም አይጎዳም። ለምሳሌ የዮናስ መነሳት የኤልያስን ታላቅነት የእግዚአብሔርን ቸርነት ሊገልጽ ይችላል እንጂ አብነት ሆኖ ለማንም አይጠቅምም። ምክንያቱም የዮናስ ትንሣኤ ማንንም ስለማያስነሳ፣ ማንንም ስለማያከብር፣ በዚያ የመቃብር ኃይል ስላልተሻረ፣ የሞትም ኃይል ስላልተሻረ፣ መቃብር ኃይሉን ስላላጣ፣ ሞትም ኃይሉን ስላላጣ፣ የአልዓዛር ትንሣኤም እንዲሁ ነው። ማንንም አይጎዳም፣ ማንንም አይጠቅምም። ምናልባት የኢየሱስ ክርስቶስን ኃያልነት፣ ከሃሊነት፣ ቸርነት ይገልጽ ካልሆነ በቀር ለእኛ የኢየሱስ ክርስቶስን ከሃሊነት እንማርበት ካልሆነ በቀር ለሰው ልጆች የሚጠቅም አይደለም። አንደኛ የተነሳው ሁለተኛ በሚሞት ሥጋ፣ በሚለወጥ ሥጋ፣ ሁለተኛ ሞት በሚያስከትል ወደ መቃብር ወርዶ በሚፈርስ ከመከራ ባልተላቀቀ ከሞት ባልተላቀቀ አሁንም ጭንቀት ባለበት ሥጋ ስለሆነ የነሱ ትንሣኤ የተለየ ትንሣኤ ነው ማለት ነው። ኢየሱስ ክርስቶስ ግን ተነሳ ስንል ከዚህ በተለየ አካል እንደሆነ መጽሐፍ ይነግረናል። ስለዚህ ተነስቷል ከዚህ የለም ሲባል መቼ እንደተነሳ፣ ማን እንዳስነሳው፣ ምን ጊዜ እንደተነሳ ዝርዝር ጉዳይ የለም። መልአኩ ራሱ ኢየሱስ ክርስቶስ ከተነሳ በኋላ ነው ወአንኮርኮራ ለይእቲ እብን ወነበረ ዲቤሃ ነው የሚለው። የማቴዎስ ወንጌል ምዕራፍ 28 ቁጥር 1 ጀምረን ስንመለከት ወሰርከ ሰንበት ለጸቢሐ እሑድ፣ ቅዳሜ ማታ ለእሑድ አጥቢያ በመጀመሪያው ሰንበት ሖረት ማርያም መግደላዊት ወካልእታኒ ማርያም፣ ማርያም መግደላዊትና ሌላይቱ ማርያም ወደ መቃብር ሄዱ። ወኮነ ዐቢይ ድልቅልቅ፣ ታላቅ ንውጽውጽታ ሆነ። እስመ መልአከ እግዚአብሔር ወረደ እምሰማይ ወአንኮርኮራ ለይእቲ እብን፣ የእግዚአብሔር መልአክ ከሰማይ ወርዶ ደንጊያዋን አገለባብጧታል። ወነበረ ዲቤሃ፣ በእሷም ላይ ተቀምጦ ነበረ ይላል። ስለዚህ አሁን ኢየሱስ ክርስቶስ ከተነሳ በኋላ መልአኩ ኢየሱስ ክርስቶስ እንደተነሳ ዓለም ያውቅ ይረዳ ዘንድ የተቀበረው መድኃኔ ዓለም ክርስቶስ ሞት ይዞ የማያስቀረው ሞት የማይሰለጥንበት የባሕሪ አምላክ መለኮት የተዋሃደው ሥጋ ወደ መቃብር እንደወረደ ለማሳየት ለማስረዳት ቀበር ነው ያሉ አይሁድ አጠፋ ነው ያሉ አይሁድ ሳይቀር አይተው ተረድተው በትንሣኤው ይጠቀሙ ዘንድ ኢየሱስ ክርስቶስ እንደተነሳ የእግዚአብሔር መልአክ መጥቶ ደንጊያዋን አገለባበጠና ተቀመጠባት፣ መቃብሩን ባዶና ክፍት አድርጎ ጠበቀ ይላል። እና ሴቶቹ ሽቱ ለመቅባት ነበር የሄዱት። ይነሳል የሚል ተስፋ አልነበራቸውም። በነገራችን ላይ ይነሳል የሚል ተስፋ ቢኖራቸው ኑሮ ሽቱ ሊገዙ ባልሄዱ ነበረ። ምድራዊ አስተሳሰብ እስራኤላውያን የሚያደርጉትን ለማድረግ ሽቱ ለማረብረብ፣ ሽቱ ለመቅባት፣ መቃብሩን ለማክበር፣ ለመቃብሩ ክብር ለመስጠት ወይም ለስጋው ክብር ለመስጠት ባልሄዱም ነበር። በሦስት ቀን እንደሚነሳ ቢያውቁ ኑሮ ትንሣኤውን ተጠባብቀው የትንሣኤውን ክብር መሳተፍ ይፈልጉ ነበር። ግን ይነሳል የሚል ተስፋ አልነበራቸውም። ለዚያ ነው የተደነቁት። ለዚያ ነው እየተደነቁ የተመለሱት። ለዚያ ነው አዲስ ነገር የሆነባቸው። ለዚያ ነው በታላቅ ድንቂያ በታላቅ ደስታ እየፈሩም እየተደሰቱም የተመለሱት። የተቀበረበት መቃብር፣ የተቆለፈ መቃብር፣ የተዘጋ መቃብር፣ ዘበኞች የሚጠብቁት መቃብር ባዶ ሆኖ ደንጊያውን መልአኩ አንከባሎ በዚያ ላይ ተቀምጦ ሲያዩ አዲስ ነገር ሆኖባቸዋል። ሐዋርያትም ራሱ ያ ነገር ይደንቃቸው ነበረ። ምክንያቱም ተስፋ ቆርጠው በአንድ ቤት ተዘግተው ነበረ። ኢየሱስ ክርስቶስ ይነሳል የሚል ተስፋ አልነበራቸውም። በእርግጥ ደግሞ ደጋግሞ መልሶ መላልሶ እንደሚነሳ ነግሯቸዋል። እንዲህ ብሎ ይቀትልዎ ለኖላዊ፣ እረኛውን ይገሉታል፣ ወይዘረው አባግዐ መርዔቱ፣ በጎቹ ይበተናሉ፣ ወይሰቅልዎ ይሰቅሉታል፣ ወይቀትልዎ ይገሉታል፣ ወይትነሣእ በሣልስት ዕለት፣ በሦስተኛው ቀን ይነሳል እያለ እንደገና ደግሞ ይህን ቤተ መቅደስ አፍርሱት፣ እኔ በሦስተኛው ቀን አሰረዋለሁ አንጸዋለሁ እያለ በተለያየ መንገድ ኢየሱስ ክርስቶስ እንደሚሞት እንደሚነሳ ለሐዋርያት ነግሯቸዋል። ግን በሰዓቱ እሱ ነገር አልገባቸውም፣ አልተረዳቸውም። በተሰቀለ ጊዜ ፈርተው የሸሹት ያ ችግር ይገጥመናል፣ ያገኘናል፣ እኛም እንሞታለን የሚል ጭንቀት ስለነበራቸው ነው። እና ሴቶቹ በፍቅሩ ይቃጠሉ ስለነበረ፣ ይወዱት ስለነበረ፣ ከብዙ ችግር አውጥቶ ሕይወት የሆነውን የእግዚአብሔርን ቃል ወንጌልን ያስተምራቸው ስለነበረ ጌታችን በዚህ ሁኔታ እንዴት ሞተ በሚል ሽቱ ገዝተው ሊቀቡት ነው የሄዱት። ግን ሌላ ያልጠበቁት ልዩ ታምር፣ ልዩ ነገር አገኙ። በነገራችን ላይ አይሁድ መቃብሩን አስጠብቀዋል። የማቴዎስ ወንጌል ምዕራፍ 27 ቁጥር 62 ላይ እንዲህ ይላል፣ ወእምድኅረዝ እንተ ይእቲ ዓርብ፣ ከዚህ በኋላ ወእምድኅረ እማንቱ መዋዕል እንተ ይእቲ ዓርብ፣ ከዚህ በኋላ ይቺውም ዓርብ ናት። ዓርብ ማታ ተጋብኡ ሊቃነ ካህናት፣ ሊቃነ ካህናት ተሰብስበው ጲላጦስን እንዲህ አሉት፣ ተዘከርነ ዘይቤ ዝንቱ መሳቲ አመ ሕያው ውእቱ። ክብር ይግባውና መድኃኔዓለም ክርስቶስን ያ መሳቲ በሕይወተ ሥጋ ሳለ በሦስተኛው ቀን እነሳለሁ ሲል ሰምተናል። ስለዚህ ደቀ መዛሙርቱ መጥተው ሥጋውን ሰርቀው ወስደው ተነሳ ብለው እንዳያስወሩ መቃብሩ መጠበቅ አለበትና ወታደር አዘህ ልታስጠብቅ ይገባል ብለው ጠየቁት። ከዚያ በኋላ ጲላጦስ ፈቀደላቸው። መቃብር የሚጠብቁ ወታደሮች ታዘዙ። መቃብሩን እንዲጠብቁ ተደረጉ። እሱ ብቻ አይደለም፣ ጲላጦስ ተጠራጥሮ ስለነበረ በራሱ ማተም ታላቅ ደንጊያ ከገጠሙት በኋላ በራሱ ማኅተም አተመው። እነሱም በራሳቸው ማኅተም አተሙ። መቃብር የሚጠብቁት ሰዎች ወኮነ ዐቢይ ድልቅልቅ፣ ታላቅ ንውጽውጽታ ሆነ፣ የመብረቅ ድምፅ ተሰማ። ወኮኑ ከመ አብድንት እለ የዐቅቡ መቃብረ፣ መቃብሩን የሚጠብቁት እንደ አስከሬን ሆኑ። ምክንያቱም አስከሬን ሆኑ አላላቸውም፣ እንደ አስከሬን ሆኑ ነው ያለ። አስከሬን ሆኑ ለማለት መሞት ነበረባቸው፣ አልሞቱም። የነጎድጓዱን ድምፅ የመብረቁን ድምፅ ሲሰሙ እንደ አስከሬን ሆኑ፣ በድን ሆኑ። ኢየሱስ ክርስቶስ ተነሳ። መነሳቱን አይተዋል። ግን ድንጋጤ ይዟቸዋል፣ ፍርሃት ይዟቸዋል፣ እንቅጥቅጥ ይዟቸዋል። እና ይህንን አይተው እነዚያ ሴቶች ሽቱ ሊቀቡ የሄዱ ሴቶች መልአኩ ከነገራቸው በኋላ ይልቁንስ ከዚህ የለም ተነስቷል፣ በገሊላ እቀድማችኋለሁ እንዳለ በገሊላ ይገለጥላችኋልና ሂዱና ለደቀ መዛሙርቱ ንገሯቸው ብለው መላእክት ከነገሯቸው በኋላ ወእምድኅረ ኀለፋ እማንቱ አንስት፣ ሴቶቹ ከሄዱ በኋላ ጠባቂዎቹ ደግሞ ወደ ከተማ ገብተው ሊቃነ ካህናትን እንዲህ አሏቸው፣ ያ እናንተ የቀበራችሁት ሰው ተነስቷል። በሚነሳበት ጊዜ እንዲህ ሆኗል። መብረቅ ከሰማይ ወርዷል፣ ንውጽውጽታ ሆኗል፣ ምድር ተናውጣለች፣ የነጎድጓድ ድምፅ ይሰማ ነበር። እኛም አደለም እሱን ይዘን ልናስቀር ይቅርና ራሳችን እንኳ መቆጣጠር አቅቶን እንደ አስከሬን ሁነን ነበር። በዚህ መንገድ ተነስቷል ብለው ነገሯቸው። ከዚህ በኋላ ምን አሉ አይሁድ? ምክንያቱም አንዳንድ ጊዜ ልቡናችን ከሸፈተ እውነት የሆነውን እንኳ ማመን ያቅተናል። በዚያ መንገድ ከገደሉት በኋላ፣ በዚያ መንገድ ከሰቀሉት በኋላ፣ በዚያ መንገድ ከቀበሩት በኋላ እንኳን በዚህን ያክል ኃይል፣ በዚህን ያክል የሚያስደንቅ ድንጫ የተነሳውን ሕይወትና መድኃኒት እውነት የሆነውን እነሱን ሊያድን የመጣውን ክርስቶስን ተሳስተን ነበረ፣ ያላግባብ ነው የሰቀልነው፣ የገደልነው፣ ለሞት ያበቃነው ብለው ማመን ሲገባቸው እንዲህ አሉ፣ ይህን ነገር እንዳታወጡብን። እዚያው ላይ ነው የሚናገረው። የማቴዎስ ወንጌል ምዕራፍ 28 ቁጥር 11 ላይ ይህን ነገር በማንም ዘንድ እንዳይሰማ ብዙ ገንዘብ እንሰጣችኋለን። ይሄ ጉዳይ በአገረ ገዢው በኩል እንኳ ቢሰማ እኛ እናሳምነዋለን። እንዲህ ወደ ከተማ ገብታችሁ እንዲህ በሉ፣ በሉ መጽኡ አርዳኢሁ በሌሊት ወሰረቁ፣ ደቀ መዛሙርቱ ሌሊት መጥተው ሰረቁት ብላችሁ አስተምሩ፣ ተናገሩ ተባሉ። በገንዘብ ተገዝተው ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት አሉ። ለክስ ቀረቡ። ምክንያቱም እንደዚህ ብላችሁ የምታስተምሩ ለምንድን ነው አለ ጲላጦስ፣ እውነቱን ያውቅ ስለነበረ። አዎ እውነት ነው፣ ደቀ መዛሙርቱ ሌሊት መጥተው ሰርቀው ወሰዱት አሉ። እንደሱ ከሆነ እንዴት እንደወሰዱት ማጣራት አለብህ ብሎ እያንዳንዳቸው አራት ነበሩና የጭፍራዎች አለቃ ሲጠይቃቸው አንዱ 120ው ቤተሰብ የክርስቶስ 120 ቤተሰብ መጥተው ደንጊያውን አገላብጠው ስጋውን ወሰዱ አለ። ሁለተኛው ደግሞ 11ዱ ሐዋርያት መጥተው ደንጊያውን አገላብጠው ስጋውን ወሰዱ አለ። ሶስተኛው ሲጠየቅ ደግሞ ዮሴፍና ኒቆዲሞስ መጥተው ደንጊያውን አገላብጠው ስጋውን ወሰዱ። አራተኛው ሲጠየቅ እኔ ተኝቼ ስለነበር ሁሉንም አላየሁም አለ ብሏል ይላል። እዚያ በኋላ ከመዝኑ ኮነ ነገርክሙ ዝርወ ወዝርዙረ ብሎ አራቱን እንደቀጣቸው ይናገራል። እና ምንድን ነው በዚህ መንገድ ነበረ መድኃኔዓለም ክርስቶስ የተነሳው። ሲነሳ ማንም አላየውም። ሲወለድ ማነው ሲጸነስ ማንም እንዳላየው፣ ሲወለድም ማንም እንዳላየው። ምናልባት ከተወለደ በኋላ ነው መላእክት ነጉደው የመጡ እንጂ እንዴት እንደተወለደ ማንም አላየውም። ሲወለድ እንደ ሌሎቹ ልደት ጭንቀት ስለሌለው፣ ሲጸነስም እንዴት እንደተጸነሰ እንዴት ደመ ድንግልናዋን ከፍሎ እንደተዋሃደ ማንም እንዳላየው፣ ሲነሳ ማንም አላየውም። በዝግበት ሲገባ ማንም አላየውም። ከገባ በኋላ ሰላም ለክሙ ሲላቸው ሐዋርያትን አውቀዋል። ስለዚህ መድኃኔዓለም ክርስቶስ ሲነሳ ያየው የለም። ከተነሳ በኋላ ግን መላእክት እንደተነሳ አውቀው መቃብሩ ላይ ሁነው ይጠብቁ ነበር ይላል። ስለዚህ ትንሣኤው በዚህ መንገድ ነው የተገለጸው። ለምንድን ነው የተነሳው? የተነሳው ማን ነው? ትንሣኤ ምንድን ነው የሚለውን በደንብ ማየት ይኖርብናል። አራቱም ወንጌላውያን ስለ ትንሣኤ ጽፈዋል። ለምን ከተባለ ትንሣኤ የክርስትና መሰረት ስለሆነ ነው። እንደተባለው ኢየሱስ ክርስቶስ 33 ዓመት ያን ያክል ደክሞ በአይሁድ አደባባይ የሞት ፍርድ ተፈርዶበት ሙቶ መቃብር ወስኖ አስቀርቶት ቢሆን ኑሮ ክርስትና የሚባለው በዚህ ምድር ባልተገለጸም ነበረ። ትልቁ ድል ትንሣኤ ነው። አይሁድን ያሽመደመደ፣ ዓለምን ያሽመደመደ፣ የዓለም አስተሳሰብን የጣለ፣ ክርስትና ኃያል እንደሆነ ታላቅ እንደሆነ፣ የክርስትና መስመር ከምድር የተዘረጋ መፈጸሚያ የሌለው ዘላለማዊ እንደሆነ፣ የሚያቆመው ኃይል የሚያስቆመው ኃይል እንደሌለ፣ በየትኛውም ኃይል ሊቆም የማይችል የተቀጣጠለ መንፈሳዊ እሳት እንደሆነ፣ ጀማሪው ኃያል በሞትም በሌላም ኃይል የማይገታ የማይረታ፣ ዓለምን የገታ ሞት ዓለምን ድል የነሳ ሞት የማያስቀረው መሆኑ የተረጋገጠ በትንሣኤ ነው። እዚያ በኋላ ነበር ክርስትናው የተቀጣጠለ። ከዚያ በኋላ ነበር ያን ያወቁ ያን የተረዱ ሐዋርያት ለሕይወታቸው ሳይሳሱ እውነቱን ለመመስከር የወሰኑት የቀጠሉት በትክክል አምላካቸው መድኃኒታቸው እንደተነሳ ከተረዱ በኋላ የተወጋውን ጎኑን ካሳያቸው እትራቱን ካሳያቸው በኋላ እነሆ ዳሱኝ፣ እነሆ እኔ ምታት አይደለሁም፣ ለመንፈስስ አጥንትና ጅማት የለውም ሥጋ የለውም፣ እኔ ግን እሱ አይደለሁም ብሎ እንዲያውቁለት እንዲመሰክሩለት ይህ ሕይወት ስለሆነ መድኃኒት ስለሆነ ተዳፍኖ እንዳይቀር ኢየሱስ ክርስቶስ ራሱ ሐዋርያትን ለማስረዳት በብዙ መንገድ ተገልጾላቸዋል። ለምን ከተባለ የሕይወት መስመር ትንሣኤ ስለሆነ ነው። የክርስትናው መሰረት ትንሣኤ ስለሆነ ነው። ትንሣኤ ባይኖር ኑሮ ክርስትና የሚባል ነገር ሊኖር አይችልም። ቤተ ክርስቲያን የሚባል ነገር ሊኖር አይችልም። ስጋው ደሙ የሚባለው ነገር ሊኖር አይችልም። አስተምሮም በዚያው ይከትም ነበር። ኢየሱስ ክርስቶስ ባይነሳ ኑሮ ወንጌል በዚህ መንገድ ልትገለጽ አትችልም። ማን አብነት ይሆናታል? ምኑን ይዘው ሊያስተምሩ ይችላሉ? እና መድኃኔዓለም ክርስቶስ ያ እንዲሆን እስከሚረዱለት ድረስ እየደገመ እየደጋገመ ወደ 25 ጊዜ በተለያየ መንገድ እንደተገለጸላቸው መጽሐፍ ይናገራል። ለምን? በደንብ አምነው ተረድተው እንዲያስተምሩ ማለት ነው። እንዲያውም በየመንገዳቸው እየሄደ በተሰበሰቡበት ቤት እየገባ በተለያየ መንገድ አሳ ሲያጠምዱ ተገልጦ በተለያየ መንገድ ትንሣኤውን አስረድቷቸዋል። ለምን ከተባለ እነሱ ተረድተው ሌላውን እንዲያስረዱ፣ ሌላውን እንዲያስገነዝቡ፣ ያን የተረዳ ሕዝብ ደግሞ እሱ እንደተነሳ ይነሳል፣ እሱ ኃያል እንደሆነ ኃያል ይሆናልና ያን አውቆ እንዲጠቀምበት መድኃኔዓለም ክርስቶስ ያንን አሳይቷል ማለት ነው። እንግዲህ ለሐዋርያት እንዴት ተገለጸላቸው? እሱን በዝርዝር ሌላ ጊዜ በተከታታይ የምንማረው ትምህርት ስለሆነ እናየዋለን። ግን ዋናው ትንሣኤ ምንድን ነው? የተነሳውስ ማን ነው? የተነሳው ተነሳ የተባለው ማን ነው? ምንድን ነው የሚለውን በደንብ ማየትና መረዳት ይጠይቀናል። መድኃኔ ዓለም ክርስቶስ ከስጋዌ በፊት መነሳት፣ መቀመጥ፣ መሞት፣ መታመም የሌለበት፣ ከዚህ አለ ከዚያ የለም የማይባል፣ በመቃብር የማይወሰን፣ በዓለም የመላ ምሉ ነው። ቅዱስ ቄርሎስ እንዲህ ብሎ ይገልጸዋል። ይከድን ሰማያተ እምላይሉ ወይከድን ምድረ እምታይቱ ብሎ ይገልጸዋል። ቅዱስ ቄርሎስ ሃይማኖተ አበው ምዕራፍ 71 ቁጥር 26 ላይ ይከድን ሰማያተ እምላይሉ ወይከድን ምድረ እምታይቱ፣ ከላይ የሰማይ ክዳን እሱ ነው፣ ከታችም የምድር ልብስ ክዳን እሱ ነው። ያ ማለት ምንድን ነው? የሰማይ ጉልላት እሱ ነው፣ የምድር መሰረት እሱ ነው ማለት ነው። የሰማይ ጉልላቱ የጽርሐ አርያም ጉልላት እሱ ነው። ከእግዚአብሔር በላይ ሌላ ዓለም የለም። የምድር መሰረት እሱ ነው። ከእግዚአብሔር በታች ሌላ ዓለም የለም። ምድርን የተሸከመ ሰማይን የደመደመ በምድር መሰረት በሰማይ ጉልላት የሆነ እግዚአብሔር እሱ ነው። እሱ ነው ታዲያ ሶስት ክንድ ከስንዝር የሚገባበት የሆነ ሰው የሚገባበት መቃብር ገብቶ ተወሰነ የተባለው። እንዲህ ብሎ ይናገራል አንዱ ሊቅ፣ ጽውረ ተርየ ለተወድዮ እንዘ ውእቱ ይመልእ ኩሎ። እሱ በዓለም ምሉ ሁኖ ሳለ ጽውረ ተርየ ለተወድዮ ውስተ መቃብር፣ ወደ መቃብር ለመግባት ወይም በመቃብር ለማደር ሁለት ሰዎች ተሸክመው ታየ፣ ዮሴፍና ኒቆዲሞስ ይላል። እና የተነሳው ማን ነው ከተባለ ትላንትና ትንሣኤ ያልነበረው ሞት የተፈረደበት ሥጋ ነው። ያ ሥጋ በገነት በፈጸመው ስህተት ባደረገው ክደት ሞት ተፈርዶበት በሞት ጥላ ስር ወድቆ ለ5500 ዘመናት በሞት ጥላ ስር ከወደቀ በኋላ ያ የእግዚአብሔር ልጅ ልዑሉ አምላክ ቀዳማዊ አምላክ ወደዚህ ዓለም መጥቶ ያን ሞት የተፈረደበትን ሥጋ ተዋሂዶ የማይሞት ስላደረገው፣ የሚሞተውን የማይሞት፣ የሚለወጠውን የማይለወጥ፣ የሚፈርሰውን የማይፈርስ፣ የሚቀየረውን የማይቀየር፣ የሚደክመውን የማይደክም ስላደረገው ድል አድርጎ መቃብርን የተነሳው ሥጋ ነው እንጂ ለቀዳማዊ አምላክማ ሞትም የለበትም፣ ድካምም የለበትም፣ መወሰንም የሌለበትም። ሥጋ ነው ስንል ግን ሥጋ ብቻ አይደለም፣ መለኮት የተዋሃደው ሥጋ። ለዚያም ነው ከሌሎቹ በተለየ መንገድ ሙስና መቃብርን አጥፍቶ መቃብርን ሰብሮ ሞትን ድል አድርጎ ሞት ከዚህ በኋላ ገሎ ማስቀረት እንደማይችል አሳይቶ፣ መቃብርም ከዚህ በኋላ ይዞ ማስቀረት እንደማይችል አሳይቶ፣ የሞትንና የመቃብርን አቅም ለዓለም አጋልጦ ሞት እንዳይፈራ መቃብርም እንዳይፈራ አድርጎ የተነሳው መለኮት የተዋሃደው የአዳም ሥጋ ነው። ስለዚህ ተነሳ ስንል የእኛ ሥጋ ነው የተነሳው ማለት ነው። ያ ሥጋ ነው ገነት ወጥቶ በምድረ በዳ ሲባክን የነበረው ሞት የተፈረደበት ሥጋ፣ ሞትን ሲፈራ የነበረው ሥጋ ሞትን ገደለው። ሞትን ገደለው። ለምሳሌ እነ ኤልያስ ከሞት ሸሽተዋል እንጂ ሞትን አልገደሉትም። ሸሽተው ነው ያመለጡት፣ ተሰውረው ነው ያመለጡት። እሱም ደግሞ ገና ሞት ይጠብቃቸዋል። ኢየሱስ ክርስቶስ ግን ሞትን ታግሎ ጉረሮውን አንቆ ገሎ ትንሣኤን አውጇል ማለት ነው። ስለዚህ ተነሳ የተባለው የኛ ስጋ ነው። ያስነሳው ራሱ ባለቤቱ ኢየሱስ ክርስቶስ ነው። እመሰ ይሃመ ወይሞተ ወይተንሳ ይላል። አሁንም ቄርሎስ እመሰ ይሃመ ወይሞተ ወይተንሳ እፎ አንሳ ካልአነ፣ ካልታመመ ካልሞተ ካልተነሳ እንዴት ሌሎቹን ሊያስነሳ ይችላል? አልታመመም የሚሉ፣ አልሞተም የሚሉ፣ አልተነሳም የሚሉ ሰዎች ስለነበሩ ለእነሱ መልስ ሲሰጥ በሃይማኖተ አበው ምዕራፍ 71 ቁጥር 20 ላይ እመሰ ይሞተ ወያመ ወይተንሳ እፎ አንሳ ካልአነ፣ እሱ ካልታመመ ካልሞተ ከተነሳ እንዴት ሌሎቹን አስነሳ? ምክንያቱም ክርስቶስ ሲቀበር የተነሱ ሙታን አሉ። እንደገና በክርስቶስ በኩል ሁላችንም እንደምንነሳ ደግሞ መንገዱን ከፍቶልናል እና እንዲያ ብሎ ይነግረናል። እና የተነሳው ትላንትና ትንሣኤ ያልነበረው፣ ትላንትና ኃይል ያልነበረው፣ ትላንትና ይለወጥ ይፈርስ ይበሰብስ የነበረ ሥጋ ኃይለ መለኮትን አግኝቶ ስልጣነ መለኮትን አግኝቶ የማይሞት ሆኖ ተነሳ ነው። ስለዚህ ያ ትንሣኤ ትንሣኤያችን ነው። ያ ክብር ክብራችን ነው። ያ ድል ድላችን ነው ማለት ነው። ክርስቶስ እንደተነሳ ሁሉ በክርስቶስ ያመኑት ሁሉ ይነሳሉ ብሏል ቅዱስ ጳውሎስ። ያላመኑትም ይነሳሉ። ያላመኑት ለውርደት፣ ያመኑት ለክብር። መነሳቱን ይነሳሉ። ክርስቶስ በትንሣኤው ለማንም አያዳላም። ግን በሕይወት እሱን ስላልመሰሉት በሕይወት ከእሱ ጋር አይኖሩም እንጂ መነሳቱን ይነሳሉ። ትንሣኤን ሰው ለሆነ ለሰው ዘር ሁሉ ስለሆነ ትንሣኤን ያወጀው የተነሳው ሞትን መቃብርን የገደለው ሁሉም ሰው ይነሳል። ይነሳል ማለት ግን በሕይወተ ክርስቶስ ያልኖረ የክርስቶስን ሕይወት ያገኛል ማለት አይደለም። ምክንያቱም ሰው አኗኗሩን ስለሆነ የሚመስለው። በሕይወተ ክርስቶስ ያልኖረ የክርስቶስን ሕይወት አያገኝም። በሕይወተ ክርስቶስ የኖረ ደግሞ የክርስቶስን ሕይወት ያገኛል። ስለዚህ በክርስቶስ ያመነ ያመነ ብቻ ሳይሆን በሕይወተ ክርስቶስ የኖረ ክርስቶስን የመሰለ ክርስቶስ እንደሞተ ይሞታል፣ ወደ መቃብር እንደወረደ ይወርዳል፣ እንደተነሳ ይነሳል፣ እንዳረገ ያርጋል፣ በአብ ቀኝ እንደተቀመጠ ይቀመጣል። ይህ የሆነው ደግሞ ከኛ የነሳውን ሥጋ በዚያ መንገድ ስላከበረው፣ ስለገለጸው፣ ኃይል ስለሰጠው ያ ኃይል ኃይላችን ስለሆነ፣ ያ ክብር ክብራችን ስለሆነ፣ ያ ድል ድላችን ስለሆነ፣ ያ በአብ ቀኝ መቀመጥ የእኛም ቦታ ስለሆነ በዚያ መንገድ እኛ እንነሳለን። እንደምንነሳ ቅዱስ ጳውሎስ ይህን ገልጾ አስተምሯል። አንደኛ ቆሮንቶስ ምዕራፍ 15ን ስንመለከት እሱ ነው በጥቅሉ የሚያሳየን። ክርስቶስ ከሙታን ተለይቶ ተነስቷል፣ ለጴጥሮስ ታየው ይላል። ለጴጥሮስ ታየው። እንደገና ደግሞ ለ11ዱ ታያቸው፣ ለ500 ሰዎች ታየ። እንደገና ከሁሉም ጭንጋፍ ለሆንኩ ለእኔ ተገለጸልኝ ይልና እንደዚህ ከሆነ ክርስቶስ ትንሣኤ ሙታን የለም የሚሉ ሰዎች ምን ለማለት ፈልገው ነው? ትንሣኤ ሙታን ከሌለ ክርስቶስ አልተነሳም ማለት ነው። ክርስቶስ ካልተነሳ ደግሞ ትምህርታችን ከንቱ ነው ማለት ነው። ድካማችንም ከንቱ ነው ማለት ነው። ክርስቶስ ካልተነሳማ ታዲያ ለምን እናጠምቃለን? ክርስቶስ ካልተነሳ ጥምቀታችን፣ ድካማችን ሁሉ ከንቱ ነው። ነገር ግን መጀመሪያ ክርስቶስ ተነስቷል። ከዚህ በኋላ በክርስቶስ ያመኑት ሁሉ ይነሳሉ ብሎ የትንሣኤ ጀማሪ የትንሣኤ በኩር እንደሆነ መድኃኔዓለም ክርስቶስ ይነግረናል ማለት ነው። ስለዚህ መድኃኔዓለም ክርስቶስ ያወጀልን መንገድ የሕይወት መንገድ ነው ማለት ነው። የሞት መንገድን አጥፍቶ የሕይወት መንገድን አውጆልናል። ለምን? አነ ውእቱ ትንሣኤ ወሕይወት፣ እኔ ሕይወትና ትንሣኤ ነኝ። የዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ሕይወትና ትንሣኤ እኔ ነኝ። ዘየአምን ብየ እመኒ ሞተ የሐዩ፣ የሚያምንብኝ ቢኖር ቢሞት እንኳ ሕያው ነው ብሏል። ትንሣኤና ሕይወት እሱ ነው። ስለዚህ እሱ ተነስቶ እኛን እንድንነሳ አድርጎናል፣ መንገዱን ጠርጎልናል ማለት ነው። ከዚያ ጊዜ ጀምሮ ሞት የማይፈራ ሆኗል። ሞት ተንቋል። ስለ ሞት አሁን ብዙ ሰው የገባው ሰው፣ የትንሣኤ ሕይወት የገባው፣ የኢየሱስ ክርስቶስ ትንሣኤ የገባው ሰው ከሞተ በኋላ እንደሚነሳ፣ ይልቁንም ከሞት በኋላ በሚነሳው ሕይወት የተሻለ ሕይወት፣ የተሻለ አካል፣ የተሻለ ኑሮ እንደሚኖር የገባው ሰው ሞትን አይፈራው። ለዚያ ነው ብዙዎቹ ሞትን ሳይፈሩ፣ ሰይፍ ሲመዘዝ ሰይፉን ሳይፈሩ፣ እሳት ሲነድ እሳቱን ሳይፈሩ ምስክርነት የሰጡት። ኢየሱስ ክርስቶስ የሚፈርሰውን አካል የማይፈርስ አድርጎ፣ የሚሞተውን አካል የማይሞት አድርጎ እንዳስነሳው ወይም እንደተነሳ ካወቁ እኛም በኢየሱስ ክርስቶስ እንደዚያ እንነሳለንና ለዚህ ለሥጋው አካላችን አንጨነቅም ብለው ሕይወታቸውን ሰጡ። ለዚያ ነው ወዘልፈ ንጸውር ሞቶ ለክርስቶስ በሥጋነ ከመ ይትዐወቅ ሕይወቱ ለክርስቶስ በላዕለ ነፍስትነ መዋቲ ይላል ቅዱስ ጳውሎስ። ሁልጊዜ በሥጋችን የክርስቶስን ሞት እንሸከማለን፣ የክርስቶስ ሕይወት ትንሣኤ በእኛ ሟች ሥጋ ይገለጽ ዘንድ። እምከመ ዐረይነ ሕማመ ንዔሪ ክብረ፣ በመከራ ከመሰልነው በክብር እንመስለዋለን ብሎ ቅዱስ ጳውሎስም የነገረን እሱን ነው ማለት ነው። እሱን ነው ማለት ነው። እና እሱን ያሳየናል፣ እሱን ያስረዳናል። እንዲህ ብሎም ይናገራል። አሁንም ቅዱስ ቄርሎስ በሃይማኖተ አበው ቅዱስ ጳውሎስ የተናገረውን አንስቶ እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት አለ ቅዱስ ጳውሎስ። ብንኖርም ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን። ሮሜ 14 ቁጥር 7 ላይ ብንኖርም ለእግዚአብሔር ነን፣ ብንሞትም ለእግዚአብሔር ነን። አኮ ዘለርእሱ የሐዩ ወለዘርእሱ ይመውት፣ ለራሱ የሚኖር ለራሱ የሚሞት የለም። ብንኖርም ብንሞትም ለእግዚአብሔር ነን፣ እኛ ለእግዚአብሔር ነን ይልና ወበእንተዝ አንሥአ ክርስቶስ ሥጋሁ ከመ ይኩን እግዚአ ለሕያዋን ወለሙታን ይላል። ስለዚህ ነገር ቅዱስ ጳውሎስ እንዲህ ስላለ የሕያዋኑም የሙታኑም ጌታ ይሆን ዘንድ፣ ገዥ ይሆን ዘንድ ሥጋውን አነሳ። ሞተ ወተንሥአ፣ ሙቶ ተነሳ፣ የሕያዋኑም የሙታኑም አምላክ ይሆን ዘንድ ብሎ ይናገራል። እና የሞተው ለሞታችን፣ በሕይወት ደግሞ የተነሳው ለትንሣኤያችን። ሞተ ወተንሥአ ነው የሚለው። ወበእንተዝ ሞተ ወተንሥአ ክርስቶስ ከመ ይኩን እግዚአ ለሕያዋን ወለሙታን። ስለዚህ ነገር ክርስቶስ ሞተ፣ ብንሞት ለእግዚአብሔር ነን ስላለ፣ ወእመኒ ሐየውነ ስላለ ደግሞ ብንኖርም ለእግዚአብሔር ነን የሚለውን ደግሞ ለማሳየት ተነሳ። የሁለቱም የሞቱትም በሕይወት ያሉትም ጌታ ገዥ አምላክ ይሆን ዘንድ ሁለቱንም ማድረግ የሚችል፣ መሞትም መነሳትም የሚችል፣ የመሞትም ስልጣን የመነሳትም ስልጣን ያለው እሱ ስለሆነ እንዲህ ይላል። ለልየ እሜጥዋ በፈቃድየ፣ እኔ ነፍሴን ራሴ በፈቃዴ እሰጣታለሁ። አንብራሂ ወእሢማ፣ አኖራታለሁ፣ አስነሳታለሁ። እስመ ብውዕ ሊተ አንብራሂ ወእሢማ፣ ባኖራትም ባስነሳትም ስልጣኑ የኔ ነው። አልቦ ዘየዐይደንያ፣ ከኔ የሚቀማት የለም ብሎ ይናገራል። ስለዚህ የሞተው በፈቃዱ ነው፣ የተነሳው በፈቃዱ ነው። ሲሞትም ያስገደደው የለም፣ ሲነሳም ያገዘው የለም። ስለዚህ ለሕያዋንም ለሙታንም ጌታ ይሆን ዘንድ ሙቶ ተነሳ ብሎ ይናገራል። ሙቶ መነሳት የቻለ መድኃኔዓለም ክርስቶስ ብቻ ነው። ያን አካል ከዚህ በኋላ የማይሞት አድርጎታል። ከዚህ በኋላ የማይለወጥ፣ ከዚህ በኋላ የማይራብ፣ ከዚህ በኋላ የማይጠማ አድርጎታል። እንዲሁም ቅዱስ ዮሐንስ አፈወርቅ ይህን ሲተረጉም ከእንግዲህ በኋላ ከዚህ ወይን ጭማቂ አልጠጣም፣ አዲሱን ከእናንተ ጋር እስከምጠጣ ድረስ ያለውን ሲተረጉም እንዲህ ብሎ ይናገራል። ከዚህ በኋላ ከዚህ ወይን ጭማቂ አልጠጣም፣ አዲሱን ከእናንተ ጋር እስከምጠጣ ድረስ ያለው ይህን የሚሞተውን አካል የማይሞት ስላደረገው ነው። አዲሱን ከእናንተ ጋር እስከምጠጣ ድረስ ማለት በታደሰ አካል፣ ያ ማለት በማይሞት አካል በትንሣኤ ተገልጾ ከሐዋርያት ጋር ስለበላ ስለጠጣ ይህን የሚሞተውን አካል የማይሞት ስለሚያደርገው ከዚህ በኋላ በሚሞት አካል፣ በሚለወጥ አካል፣ በሚበሰብስ አካል፣ በምድራዊ አካል ይህን ጭማቂ አልጠጣም አዲሱን ከእናንተ ጋር እስከምጠጣ ድረስ ያለው ይህን የሚሞተውን አካል የማይሞት ስላደረገው ነው ብሎ ይናገራል። ስለዚህ ተነሳ የተባለው ሞት ተፈርዶበት የነበረው፣ ተራቅቶ የነበረው፣ ክብሩን አጥቶ የነበረው፣ ከእንስሳት በታች ወርቆ የነበረው የሰው ልጅ ባህሪ ነው። በአብ ቀኝ ተቀመጠ የተባለው፣ አረገ የተባለውም እሱ ነው። ወደ መቃብር የወረደውም እሱ ነው። ከመቃብር የተነሳውም እሱ ነው። ስለዚህ ትንሣኤ የሰው ክብር የተገለጸበት፣ የሰው ውርደት የተወገደበት ነው። የሰው ውርደት የተወገደበት፣ ሰው ሙቶ በስብሶ ይቀራል ተብሎ የሚታመነው እምነት የተሻረበት፣ ከዚያ ጊዜ ጀምሮ ቤተ ክርስቲያን በክብር የተገለጸችው ለዚያ ነው። እነሱ ከሆነ ትንሣኤ ሙታን ካለማ አዎ ቤተ ክርስቲያን ያስፈልጋል። የሙታን ትንሣኤ ካለ ለመነሳት ክርስቶስን መምሰል ያስፈልጋል። ክርስቶስን ለመምሰል ስጋውን መብላት ደሙን መጠጣት ያስፈልጋል። ክርስቶስን ለመምሰል በሞቱ በተመሰለ ጥምቀት ከክርስቶስ ጋር መተባበር ያስፈልጋል። ክርስቶስን ለመምሰል ክርስቶስ የሰራውን ስራ ሁሉ መስራት ያስፈልጋል። ክርስቶስ በዚህ ምድር ሲኖር በሽተኞችን ጠይቋል። የታመሙትን ፈውሷል። የተራቡትን አብልቷል። የተጠሙትን አጠጥቷል። በአጠቃላይ ሁሉን ነገር አከናውኖ ሄዷል። ስለዚህ ክርስቶስን የሚመስሉት ሁሉ ያን ለመስራት መሰረታቸው ትንሣኤ ነው። ዛሬ የዓለም ሕዝብ የሚሰራው በጎ ስራ ሁሉ ትንሣኤን ተስፋ በማድረግ ነው። ትንሣኤ ባይኖር ኑሮ መጾም አይፈልግም። ለምን? ለማን ብሎ ይጾማል? ትንሣኤ ባይኖር ኑሮ መጸለይ አይፈልግም። ለማን ብሎ ይጸልያል? ትንሣኤ ባይኖር ኑሮ መመጽወት አይፈልግም። ለማን ብሎ ይመጸውታል? ትንሣኤ ባይኖር ኑሮ በሕግ መኖር አይፈልግም። ለምን ብሎ በሕግ ይመራል? ሙቶ የሚቀር ከሆነ፣ ትንሣኤ ከሌለው፣ ዋጋ ከሌለው፣ ኢየሱስ ክርስቶስን የማይመስል ከሆነ እነዚህ ነገሮች ሁሉ ዋጋ አይኖራቸውም። ለቤተ ክርስቲያን መሰረቷም ሆነ ጉልላቷ ትንሣኤ ነው ማለት ነው። ከዚያ በኋላ ሐዋርያት አንደበታቸውን ሞልተው ማስተማር ችለዋል። ከዚያ በኋላ አልፈሩም። ከዚያ በኋላ አልተሸማቀቁም። ቢሞቱ እንደሚያስነሳቸው ያምናሉና፣ ቢሞቱ የክብር ትንሣኤ እንደሚነሱ ያምናሉና ከዚያ በኋላ ሳይፈሩ ሳያፍሩ ትንሣኤውን ለመናገር ጀምረዋል። ከ40 ቀን ጀምሮ፣ ከ50 ቀን ጀምሮ ነው ትንሣኤውን መናገር የጀመሩትና ትንሣኤ ለክርስትና መሰረት ነው ማለት ነው። መሰረቱ ደግሞ ኢየሱስ ክርስቶስ ነው። መሰረቱ ኢየሱስ ክርስቶስ ነው ብሎ ቅዱስ ጳውሎስ እንደተናገረው። ስለዚህ ትንሣኤን ስናከብር እነዚህን ሁሉ ነገሮች እያጠቃለለ መሆኑን አውቀን ልናከብረው ይገባል። የተነሳው አምላካችን እግዚአብሔር ነው። በእሱ ትንሣኤ እኛም እንነሳለን። ትንሣኤው ትንሣኤያችን ስለሆነ እሱ የተነሳውን ትንሣኤ ተነስተን እሱ ለዘላለም ሕያው ሆኖ እንደሚኖር ሁሉ እኛም ሕያዋን እንሆናለን እና ያን አውቀን እንድናከብረው ነው። ኢሀሎ ዝየሰ ተንሥአ ኢሀሎ ዝየሰ፣ ተነስቷል፣ በዚህ የለም። ስለዚህ እኛም ተነስተዋል በዚህ የሉም የምንባልበት ጊዜ ይኖራል። የእኛም ትንሣኤ የሚከናወነው በመላእክት አዋጅ ነው። የእሱ ትንሣኤ በመላእክት አዋጅ እንደተከናወነው ሁሉ የእኛም ተነስተዋል በዚህ የሉም የምንባልበት ጊዜ አለ። ያንን ለማግኘት ግን ኢየሱስ ክርስቶስን መምሰል ያስፈልጋል ለማለት ነው። አምላካችን እግዚአብሔር እስከዚህ ሰዓት ድረስ ስላስተማረን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።